በግብርናው ዘርፍ ምርትና ምርታማነትን ለማሳደግ ከበጋ ግብርና በተጨማሪ የመስኖ ልማት ስራዎችን ማከናወን በተለያዩ ጊዜያት የሚያጋጥም የድርቅ አደጋን ለማቃለል ከፍተኛ ድርሻ አለው። በዚህ ረገድ በገጠሩ የማህበረሰብ ክፍል ከሚተገበረው የግብርና ስራ ጎን ለጎን የከተማ ግብርና ስራዎችን ማከናወን የታለመውን ከግብ ለማድረስ ወሳኝ ነው። የከተማ ግብርና የምግብ ዋስትናን ከማረጋገጥና የገጠሩን አምራች ኃይል ጫና ከማቃለል አንጻር በኢኮኖሚና በማህበራዊ መስክ የሚጫወተው ሚና ቀላል አይደለም። የከተማ ግብርናን እንደ ኡጋንዳ፣ እስራኤል፣ ቻይና፣ ጋናና ሌሎች ሀገራትም በሰፊው እየተጠቀሙበት ይገኛሉ። ለአብነት ኡጋንዳን ብንመለከት ነዋሪዎች የተለያዩ ቴክኖሎጂዎችን በመጠቀም በግቢያቸው ውስጥ በሚገኝ አነስተኛ ቦታ ከገጠሩ ማህበረሰብ ያልተናነሰ ምርት በማምረት ከ50 እስከ 75% የምግብ ፍጆታቸውን በመሸፈን ለሌሎችም ምሳሌ መሆን ችለዋል። በተመሳሳይ በሲንጋፖር ይህንኑ ዘዴ በመጠቀም በሰፊ መሬት ከተለምዶ የአስተራረስ ዘዴ ከሚገኘው ከ5 እስከ 10 እጥፍ ምርት ማምረት መቻሉን ነው መረጃዎች የሚያመለክቱት። በኢትዮጵያም የከተማ ነዋሪዎች የምግብ ፍጆታቸውን ራሳቸው ማምረት እንዲችሉ ልዩ ልዩ ተግባራት እየተከናወኑ ይገኛሉ። የተለያዩ የአዲስ አበባ ከተማ ነዋሪዎች የዘርፉን ጠቀሜታ በመገንዘብ ባላቸው ውስን ቦታ በከተማ ግብርና እንዲሰማሩ ለማስቻል እየተሰራ ሲሆን፣ ባለፉት 2 ዓመታት በመዲናዋ ከ157 ሺህ በላይ የከተማዋ ነዋሪዎች በከተማ ግብርና ተጠቃሚ መሆን ችለዋል።
እዚህ የተቀናጀ የከተማ ግብርና ነው እየሰራን ያለ ነው። በአነስተኛ ቦታ እርስ በእርሱ ተመጋጋቢ የሆነ ስራ ነው እየሰራን ያለ ነው። Vertical farming አለ። የመስክ፣ የ pot፣ በተለያዩ እቃዎች የምንሰራቸው ስራዎች አሉ። የወተት ከብት እርባታ አለን። የእንቁላል ዶሮች አሉን። የስጋ ዶሮች አሉ። በዚች በአነስተኛ ቦታ እንደዚህ አድርገን ሰርተናል። ለብዙ ሰዎች ትምህርት የሚሰጥ farm ነው። የሌለ ነገር የለም። Medicinal plant ኦችም አሉ፣ international ም local ም የሆኑ ማለት ነው። ከ12 13 አይነት እጽዋቶች አሉ፣ ፍራፍሬዎች ሁሉ አሉ። ስለዚህ እዚህ እኛ enjoy እያደረግን ነው የምንሰራው።
ሁሉም ሰው ግቢው ላይ ትንሽም ብትሆን ቦታ አለችው። ትንሽም ብትሆን ቦታ የሌለው ሰው ደግሞ ቢያንስ ግድግዳ አለችው። እዛች ግድግዳ ላይ አምስት እንኳን የዘይት ሃይላንድ ላይ አምስት እግር ቆስጣ ቢኖረው፣ ቆስጣ በሚፈልጉ ጊዜ ለምሳሌ የምግባቸው እንትን ላይ order ላይ በሳምንት 3 ቀን ቆስጣ ቢኖር በሳምንት ሶስቷን ቀን ቆስጣ አይገዙም ከጉሊት። ከቤቱ ላይ አንዷን part፣ አንዷን ግድግዳ በመጠቀም በ100 ካሬ አካባቢ ላይ መስራት የሚችለውን የጓሮ አትክልት መስራት ይችላል።
የሰው ልጅ በትንሽ ነገር ማደግ እንደሚቻል ካሰበ ከዚህ ባነሰ ነገር መትከል ትችያለሽ።
የከተማ ግብርና በዋናነት በሁለት ነገሮች ላይ ትኩረት አድርገን ነው የምንሰራው። አንደኛው በትንሽ ቦታ ላይ ለመስራት ምቹ ናቸው እነዚህ ስራዎች። እነዚህ ስራዎቹ በባህሪያቸው በመደቦች፣ በተለያዩ ላስቲኮች፣ በወዳደቁ እቃዎች፣ አፈር በመሙላት፣ በውሃ ላይ እነዚህ ነገሮች መስራት የምንችላቸው ስለሆኑ በቀላሉ ሰው በየእንትኑ ሊሰራቸው የሚችላቸው ነገሮች ነው። በፍጥነት የሚደርሱ ናቸው። ፈጣን የሆነ ትኩስ የሆነ ምርት ሰው በየቤቱ እንዲመገብ ከማድረግ አንጻር ያላቸው ሚና ከፍተኛ ነው። ሁለተኛው ከእንስሳት እርባታ ጋር ያለ ነው። ልክ ለአትክልት vertical እንዳልነው ለዶሮ ወደ ላይ በመስራት በርካታ ዶሮዎች በአጭር ቦታ፣ በትንሽ ቦታ ላይ፣ በሜትር square በማይሆኑ ቦታዎች ላይ በርካታ ዶሮዎች ማርባት የምንችልበት ቴክኖሎጂዎች ላይ ደርሰናል።
በከተማ ግብርና የተሰማሩ የአዲስ አበባ ከተማ ነዋሪዎች የከተማዋን የመሬት ውስንነት ታሳቢ በማድረግ የተለያዩ ቴክኖሎጂዎችን በመጠቀም ለምግብ ፍጆታ የሚውሉ የጓሮ አትክልቶችንና የእንስሳት ተዋጽኦ በአነስተኛ ቦታ በማምረት ላይ ናቸው። በዚህም ከራሳቸው ባለፈ ለከተማዋ ነዋሪ ደህንነቱ የተጠበቀ ምርት በማቅረብ በኢኮኖሚም ሆነ በማህበራዊ መስክ ተጠቃሚ ሆነዋል።
አሁን ወደ 40 ምናምን ከብቶች አሉ። ከዚህ 40 ከብቶች ወደ 210 ሊትር አካባቢ በቀን እናመርታለን። ከዚህ ከ210 ሊትር እኛ ለቤት ፍጆታ 5 ሊትር እንኳን የሚሆን አንጠቀምም። ንጹህ፣ ትኩስ፣ fresh የሆነ ነገር ለህብረተሰቡ እያቀረብን ከ150 ሺህ እስከ 200 ሺህ አባወራ የሚሆን በእንቁላሉ፣ በጓሮ አትክልት፣ በወተት፣ በስጋ ዶሮ ህብረተሰቡም እየተጠቀመ ነው ያለው። ጤፍና ዘይት ነው ከውጪ የምንጠቀመው። ሁሉንም ነገር ከጓሮ ነው።
ውጤታማ የምትሆኝ አይመስልም፣ ግን ውጤታማ ነሽ። ሰዓት አትመርጭም። Any time ወጥተሽ ትቆርጫለሽ፣ ትመገቢያለሽ፣ ጤናማ ትሆኛለሽ። ምክንያቱም አትክልት ደግሞ ለጤናችን ምን ያህል ጥቅም እንዳለው እናውቃለን። ጎመን አለ፣ ሰላጣ፣ ቆስጣ፣ ቃሪያ፣ ቲማቲም ያው ማለት ብዙ ባይሆንም ቲማቲምም አለ። ከመመገብ በላይ ደግሞ ላይን ይሄ አረንጓዴ ነገር ለሰው ልጅ በተፈጥሮ ጥሩ ነገር ስለሆነ ደስ ይለናል እኛ።
Fresh ነገር ከጤና አንጻር፣ ከኢኮኖሚ አንጻር ገንዘቡን ተጠቅሞ ቆጥቦ እዛ ጋር አብስሎ ዳቦ ብቻ ገዝቶ በዛ ነገር መጠቀም ይችላል። አሁን እንዳየሽው ስንነቅል ይዘን ወደ ቤት እንገባለን ለቤተሰቦቻችን እና ከጤና አንጻር ትልቅ አስተዋጽኦ አለው። Customer ቆስጣ መግዛት ሲፈልግ እያየው ነው የሚለቀምለት፣ fresh ነገር ነው ይዞ ወደ ቤቱ የሚሄደው ማለት ነው። ከጤናም አንጻር እንደገና ደግሞ በተመጣጣኝ ዋጋ ነው፣ እዚሁ ስለምናመርት በተመጣጣኝ ዋጋ ነው የምንሰጠው። ብዙ ፋይዳ አለው ማለት ነው።
አሁን እኔ በግሌ ወደ ቤት እወስዳለሁ፣ ከሱ ነው የምወስደው። ዋጋው ርካሽ ነው፣ ቅናሽ ነው። ከገበያው ጋራ ፈጽሞ የማይወዳደር ዝቅተኛ ዋጋ ነው የሚሸጠው ለማንም። በዚህ ተጠቃሚዎች ነን። ተፈጥሯዊ ማዳበሪያ እየተጠቀመ ፍጹም organic በሆነ መልኩ ስለሚያመርተው እኔ በግሌ ስጠቀም በጣም በደስታ ነው። ምንም አይነት እንከን ጤናዬ ላይ እንደማያመጣብኝ በመረዳት ነው ማለት ነው ከዚህ ስገዛ።
የከተማ ግብርናን ማስፋፋት ቀጥታ ከከተማችን ነዋሪ ሕይወት ጋር የሚገናኝ ነው። ነዋሪው በከተማ ግብርና ቢጠቀም ካላስፈላጊ ወጪ ይቆጠባል። ጤናማ የሆነ የአመጋገብ ስርዓት ይኖራል። ጤናማ ትውልድ በመፍጠር ረገድ የሚኖረው ሚና ከፍተኛ ነው። በተለይ አሁን ደግሞ እንደ ዓለም እየገጠመን ያለው የምግብ ፍጆታዎች እንደዚሁም ደግሞ የኑሮ ውድነቶች ትልቁ balance ልናደርግባቸው የምንችለው፣ ልናረጋጋ የምንችልባቸው ትልቁ ነገር ባለው ይዞታ ላይ ሰው በተለይ ለተለያየ ነገር የሚጠቀምበትን ውሃ በመጠቀም በግቢ ውስጥ የሚያመርትበት ሁኔታ መፈጠር መቻል አለበት።
በጓሮ አትክልት ስራ ተሰማርተው ከራሳቸው አልፈው ለሌሎች መትረፍ የቻሉ የአዲስ አበባ ከተማ ነዋሪዎች በዘመናዊ ቴክኖሎጂ በመታገዝ ቦታን ሳያባክኑ ከታች ወደ ላይ የማምረት ዘዴን ተጠቅመው እያከናወኑት ባለው ተግባር ለሌሎች አርአያ መሆን ችለዋል። ከማምረት ባለፈ የተመረተበት ቦታ ላይ የሚያቀርቡትን የምግብ አገልግሎት የሚጠቀሙ ተመጋቢዎች በእጽዋት ውበትና በአካባቢው ንጹሕ አየር መንፈሳቸውን አድሰው የሚሄዱበትን እድል መፍጠር ችለዋል። ይህም በከተማ ግብርና መሰማራት የሚያስገኘውን ዘርፈ ብዙ ጠቀሜታም ለሕብረተሰቡ ለማስገንዘብ መልካም አጋጣሚን ፈጥሮላቸዋል።
ችግኞቹን እየተከልን፣ ሳሮችን እየተከልን፣ አበቦችን እየተከልን ቦታው ሳቢ ሆነ ማለት ነው። ሰዎችን መሳብ ሲጀምር ሰዎች ንጹህ አየር ለመቀበል ለመናፈስ ወደዚህ መምጣት ጀመሩ። ምግብ መስራት ጀመርን። ለምግብ ፍጆታ ደግሞ የሚውሉትን የጓሮ አትክልቶች እዚሁ ስለምናመርት ምግብ የምናቀርብበትም ዋጋ ተመጣጣኝ ነው። እዚሁ ተመርቶ እዚሁ ለምግብ ሲውል ስለሚያዩ በጣም ደስተኛ ናቸው። በተደጋጋሚም ይመጣሉ።
እዚህ ለመናፈስም ሲመጣ ሊገዛም ሲመጣ ሲያልፍ ሲያገድም የሚያየው ነገር ቆሻሻ ሳይሆን እጅግ የለማ አካባቢ ስለሆነ ሰዎች ነንና ስናየው ደስ ይለናል እና ብዙ ሰው የህሊና እርካታ ያገኛል ብዬ አምናለሁ።
ከብዙ ነገር አንጻር ሰላም ይሰማኛል። እጽዋቶችን ስንከባከብ የዘራዋቸው ሲበቅሉ ሳይ ልጅ እንደማሳደግ ማለት ነው።
ግብርና በጣም በጣም ከሚገባው በላይ አዋጪ ነው። አንድ ፍሬ ተዘርታ 10፣ 15፣ 20 ሆና የሚሰጥ ነገር ነው። ስለዚህ መሬት ላይ የሚሰራ ነገር በጣም ውጤቱ በጣም የተሻለ ነው። በህይወቴም ቤተሰብ አሉ ልጆች፣ እነሱን አስተምሬ ከዚሁ በምናገኘው ልጆቼን አስተምሬ የምንፈልገውን ነገር አድርገን የት organic የሆነ ነገር፣ fresh የሆነ ነገር እኛም እየተጠቀምን ህብረተሰቡንም እንትን እያደረገን ነው።
በመላው ከተማችን በብሎክ ደረጃ ወደ 6800 ብሎኮች አሉ። እነዚህ ብሎኮች ላይ ቢያንስ በየብሎኩ ከ75 ሰው በላይ ግንዛቤ መፍጠር ስራዎች እየተሰሩ ነው ያሉት። እንግዲህ አጠቃላይ ከነዚህ 6800 ብሎክ ውስጥ ወደ 500,000 ሰው ይሳተፋል ተብሎ ይጠበቃል። ተለይተው ቴክኒክና ሙያ ስልጠና እየወሰዱ ነው ያሉት።
የሙያ ትምህርት ቤቶችም በካሪከለማቸው ውስጥ ተግባራዊ የግብርና ስራን በማስቀደም ወጣቱን እንዲያሰለጥኑት ያስፈልጋል።
ግቢው ባዶ ባይሆን ያለችው ቦታ ላይ በአግባቡ ተጠቅመው የጓሮ አትክልት ቢያመርቱ ጥሩ ነው እላለሁ።
አንስነፍ፣ እንስራ። ራሳችንንም ራሳችን ብቻ አይደለም የምንጠቅመው። እኔ ለእኔ እዚህ ጋር ስሰራ ሀገርንም እየጠቀምኩ ነው። 128 ሰው ስራውን join አድርጎ እየሰራ ነው ያለው። በዚህ በእኛ farm motivate ሆኖ ተነሳስቶ ማለት ነው። ቋሚ 18 አሉን፣ ጊዜያዊ 12 ሰራተኞች አሉን እየተመላለሱ የሚሰሩ ማለት ነው። ነገሮች ቢመቻቹ እናንተም ቢያደርጉ more ከ200 ሰው የስራ እድል ፈጥረን መንቀሳቀስ እንችላለን። ለ8 ዓመት ለ9 ዓመት ስንሰራ ባዶ በቃ ምንም ነገር ያልተሰራበት ቦታ አለ በአካባቢያችን በዙሪያችን። መንግስትም ይህንን ነገር የኛን ችግር ምን እንደምንፈልግ ተመልክቶ የበለጠ ከዚህ በተሻለ ለሌሎቹም ተደራሽ እንድንሆን በአካባቢያችን በዙሪያችን ያሉትን ቦታዎች ቢያመቻችልን የበለጠ የተሻለ መስራት እንችላለን።
ለልማት ተብለው ለበርካታ ጊዜ ምንም አይነት ስራ እየተሰራባቸው ያልቆጠሩት ለ20 ለ30 ዓመት ቁጭ ብለው ያሉ ቦታዎች አሉ፣ ሰፋፊ ቦታዎች፣ ቆሻሻ መጣያ ቦታ ተብለው የተቀመጡ አሁን ብናለማቸው በጣም ብዙ ውጤት ሊሰጡ የሚችሉ ቦታዎች አሉ። ስለዚህ አንዱ ያስቀመጥነው ከተማ አስተዳደሩ እነዚህ ቦታዎችን በመለየት ለከተማ ግብርና አገልግሎትና እንደዚህ የቦታ እጥረት ለገጠማቸው ሰዎች መፍትሄ በሚሆንበት መንገድ ለከተማ አስተዳደሩ አቅርበን ጥሩ ይሁንታ አግኝተን አሁን process ላይ ነው ያለው። እሱ ሲፈታ በዚህ ደረጃ የመስሪያ ቦታ ያለባቸው ችግር ይፈታል።
የከተማ ግብርና በስፋት ከተሰራበት የምግብ ዋስትናን በማረጋገጥ ረገድ የላቀ ሚና እንዳለው በዘርፉ ተሰማርተው ተጠቃሚ በመሆን ላይ የሚገኙት የመዲናዋ ነዋሪዎች ዋነኛ ማሳያ ናቸው። እናም በከተማዋ የሚታየውን የጓሮ አትክልት ፍላጎትና የአቅርቦት እጥረት ለመፍታት አዲስ ወደ ዘርፉ የሚቀላቀሉትን ቁጥር ከማበራከት ባሻገር በዘርፉ ተሰማርተው ውጤት በማስመዝገብ ላይ ለሚገኙ ተገቢውን ድጋፍና ክትትል በማድረግ ተጠቃሚነትን ማሳደግ ይገባል።